ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁት ወንድሞች ሰላም ብያለሁ። በያላችሁበት አማን ሰላም አላህ ያደርጋችሁ እያልኩኝ እስኪ ደግሞ ዛሬ ቲማቲም እንቁላል ፍርፍር አብረን እንሰራለን ማለት ነው። እስኪ እናንተም እየሰራችሁም እያሰራችሁኝም እየበላችሁም subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው የኔ ውዶች። ስለዚህ ቪዲዮዋን እያያችሁ አትለፏት አትለፏት። ለምን ለምን ይታለፍ? ኧረ ተው ተው የአገሬ ልጆች። እና ለማንኛውም አገራችንን አማን ሰላም አላህ ያደርግልን፣ እኛንም በያለንበት አላህ ይጠብቀን። ያሰብነውን ያለምነውንም አላህ አሳክቶ በሰላም ለሀገራችን አላህ ያብቃን እያልኩኝ እስኪ ወደ ስራችን እንግባ ማለት ነው ኢንሻአላህ። እዚህ ጋር እንግዲህ እንደምታዩት ሁለት ቲማቲም አዘጋጅቻለሁ ማለት ነው። እዚህ ጋርም እንግዲህ እንደምታዩት አራት እንቁላሎች አዘጋጅቻለሁ። እዚህ ጋርም እንደምታዩት እንቁላል ማነው ቅመሞችን አዘጋጅቻለሁ እንደምታዩት ማለት ነው። እንትን የሚሉትን እዚህ ጋርም ደግሞ እቺ ደግሞ ትንሽ ቀጠል ስለምታደርግ እንደምታውቋት ለብቻ እዚህ ጋር ተዘጋጅታለች ማለት ነው። ስለዚህ ኢንሻአላህ ወደ ስራችን እንግባለን ማለት ነው። እስኪ አሰሩኝ አብረን እንስራ። እዚህ ጋር እንግዲህ እንደምታዩት አዘጋጅቻለሁ ማለት ነው። እንግዲህ ይሄንን እናቁላላለን ማለት ነው። ኢንሻአላህ እንቀጥል። እንግዲህ ይሄን ይመስላል ማለት ነው። አሁን ውሃውን እስከሚመጥ ድረስ ራሱን አቁላልቼዋለሁ፣ አብስዬዋለሁ ማለት ነው። ምንም ነገር እንትን የለውም። በነገራችን ላይ የቲማቲም እንቁላል ፍርፍር አሰራር ይለያያል። ቢሆንም ግን ያው እንደ ሰዎቹ ፍላጎት ነው የሚወስነው። ስለዚህ ከዚህ በኋላ የሚበቃንን ዘይታችንን ጨምረን ቅመማችንን ጨምረን እናቁላለዋለን ማለት ነው። እንደዚህ ካደረግነው በኋላ ይችኛዋን ሳትበዛ በደንብ እናቁላላታለን ማለት ነው። አሁን እንትኖቹን ቅመሞቻችንን እንጨምራለን። አሁን እንቁላላችን በዚህ መልኩ አዘጋጅተናል ማለት ነው። ከዛ እንቁላላችንን እንመታለን። እሺ አሁን እንቁላላችንን በዚህ መልኩ አዘጋጅተናል ማለት ነው። አሁን እንደዚህ ያዘጋጀነውን እንግዲህ እንወስድና ቲማቲማችን ላይ እንጨምራለን ማለት ነው። ይህን ይመስላል ማለት ነው። እንደዚህ አድርገን ይኸው ምርጥ እንግዲህ ይህን ይመስላል። ሰርታችሁ ሞክሩት ማለት ነው። ቆንጆ ቁርስ ብትሉ ጠዋት፣ ማታ እራት ላይ ብትሉ አሪፍ ነው። ሰርታችሁ ሞክሩት። እንግዲህ ያው እንደ የሰዎቹ ፍላጎት ነው እንትን የሚለው እና ሁሉም ጸባይ ይለያያል። ሁላችንም መልክ እንደሚለያየው ሁሉ ጸባያችንም ይለያያል ማለት ነው። በተለይ እዚህ ሰፈር ያሉት አይ ስምን ባልጠራ ችግር የለም ስለምታውቁት ማለት ነው። ስለዚህ አንዳንድ ጊዜ ስደተኛ ማለት ወላሂ በጣም ጀግኖች ናቸው፣ አንበሶች ማለት ነው። ለምን የዚህን ሁሉ ጸባይ ባህሪ ለይቶ ማወቅ ማለት ከባድ ነው። አሁን አንዳንዱ ቲማቲም ሲፈልጉ በቃ ጎረድ ጎረድ አድርገው ቲማቲም በጣም እንዲበስል የማይፈልጉ አሉ። አንዳንዱ ደግሞ ጣጥ እንዲኖር የማይፈልጉ አሉ። አንዳንዶቹ ደግሞ ቅመም ምንም አይነት ቅመም እንዲጨመር የማይፈልጉ አሉ። ብቻ ጸባይ ከባድ ነው እውነት ለመናገር ማለት ነው። እና ያንን መቻል ማለት በጣም ጥንካሬ ነው። አልሐምዱሊላህ ትልቁ ነገር ጤና ነው። ጤና ይኑረን፣ አፊያ ይኑረን። ጤና ካለ አፊያ ካለ የማይቻል ነገር የለም፣ ይቻላል። ሁሉንም የምንችለው በጤና ነው፣ በአፊያ ነው። ጤናና አፊያችንን አላህ ይስጠን። በሱ አንዳንድ ጊዜ መቻሉ ጥሩ ነው ለኛ። እሱ ባይኖርም በምን ይዘለቅ ነበር። ስለዚህ ጤናችንን በያለንበት አላህ ይስጠን እላለሁኝ። እና የዛሬዋ የቲማቲም ስራ ይችን ትመስላለች በትንሿ ማለት ነው። ስለዚህ በሌላ ቪዲዮ ተመልሼ እመጣለሁ። እንድመጣም አበረታቱኝ፣ አጠነካክሩኝ። ስለዚህ Subscribe፣ like፣ share ብታረጓትም ችግር የለውም ማለት ነው። የኔ ውዶች አድርጓት፣ ግድ የላቸውም፣ አይጎዳም፣ አያስከፍልም። ስልኩም የእናንተ ዋይፋውም የማዳም። በእርግጥ በግላቸው የምትጠቀሙ ትኖራላችሁ። ስለዚህ ያው መግባታቸው አይቀርም ብዬ ነው። ብትከፋም ብትበጅም እንደው ወደ ዩቱብ መግባታቸው ስለማቀሩ ያው ቪዲዮ የቱ ድረስ ስትላችሁ እንደው like share እንደው ጠቆም አድርጋችሁ አትልፍ በሉ እሺ የኔ ውዶች። እና ያው ቤቱም አዲስ ነው እንደምታዩት እንግዲያ ነው። ስለዚህ እንግዲያን ደግሞ መቀበል ባህላችን ነው። አትለፉት አሉ። ሰምታችኋል። ስለዚህ ለማንኛውም እላችኋለሁ የኔ ውዶች ይህን ይመስላል። በሌላ ቪዲዮ እንዲመጣ ገደፍ ደፍ አድርጉኝ። ስለዚህ ሀገራችንን አማን ያደርገው፣ እኛንም በያለንበት አላህ ይጠብቀን፣ ሀያትንን አላህ ይስጠን፣ ነገር አላህ ያሳካልን እያልኩኝ እንግዲህ ይህን ያህል ይችን ታህል ታወራኋችሁ፣ ይችን ታህል ታሳየኋችሁ። ሌላውን ስራ ደግሞ ያው አብረን እንድንሰራ ተጎኔ ትሆናላችሁ ብዬ ተስፋ አደርጋለሁ። ስለዚህ ይችን ትመስላለች ማለት ነው። ያው ሰርታችሁ ቁርሳችሁንም ብሏት፣ እራታችሁንም ብሏት፣ ባስፈለጋችሁ ሰዓት በቃ ብሏት፣ ችግር የለውም አይጎዳም፣ የገባ ያገለግላል ይላል ሀገሬ ሰው። ስለዚህ ጎድቶ አይጎዳም። ሰርታችሁ ቅመሷት፣ ሰርታችሁ ተቀምሷት ደግሞ ወደ ስራይቱ ያው መጣ መጣ ትላላችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ subscribe አድርጉኝ፣ አረገኝ subscribe አድርጉኝ፣ like ም አድርጉኝ፣ share ም አድርጉኝ። በቃ አሁን አቤቱታ እያቀረብኩ ነው ማለት ነው። እና ይሄን ይመስላል። እና በቃ ይህን ይመስላል። ለማንኛውም ያው የሀገራችንን ምግብ ታላስተዋውቃችን ብላችሁ ነው መሰለኝ። የሀገራችንን ምግብ ደግሞ ኢንሻአላህ ሀገር ስገባ አስተዋውቃችኋለሁ። እዚህ ሀገር እንኳን አይ ምን ቢወራ ሞራ አላርጂ ቆይ ባላ ብሏል። እዚህ ሀገርም አይገኝም። የሀገራችን ጣዕም የሀገራችን ምግብ ወደ ሀገራችን ገባ ስንል እናስተዋውቃችኋለን ማለት ነው። ለዛው ቤቱ ባዶ እንዳይሆን ያው ተጎኑ ሁኑ ማለት ነው። ስለዚህ ይህን ይመስላል። ባላችሁበት ሰላማችሁ ብዙ ይበልልን። ውድ ሀገሬ ልጆች አማን ሰላም አላህ ያደርጋችሁ። ሀገራችንንም አላህ አማን ሰላም አላህ ያደርግልን። በያለንበት አላህ ይጠብቅልን እያልኩኝ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።